የፍቅርና የሰላምም አምላክ ከእናንተ ጋር ይሆናል። በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ። ቅዱሳን ሁሉ ሰላምታ ያቀርቡላችኋል። የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን፣ አሜን። ሁለተኛ ወደ ቆሮንጦስ ሰዎች ምዕራፍ 13 ከቁጥር 11 እስከ 14። በድጋሚ ሰላም ከሁላችን ጋር ይሁን። የተከበራችሁ ቤተሰቦች፣ ዛሬ እንግዲህ የአብይ ጾም ዋዜማ ላይ እንገኛለንና የዛሬው ቆይታ እዚህ ላይ ይሆናል። አብራችሁ እስከ ፕሮግራሙ መጨረሻ ብትቆዩ በእርግጥም ታተርፋላችሁ። ምክንያቱም ጾም ማለት ከምግብና ከውሃ መከልከል ብቻ አይደለምና። ለጾም ከመዘጋጀታችን በፊት ምን ማድረግ አለብን በዝርዝር እንመለከታለን። ጾም ማለት ለተወሰነ ጊዜና ሰዓት ከእህልና ከውሃ ተከልክሎ መቆየት ማለት ሲሆን ከስጋ፣ ከቅቤና ከእንቁላል እንዲሁም ደግሞ ከጥሉላን እንድንጾምባቸው የተወሰኑ የአጽዋማት ሳምንታት እስኪጠናቀቁ የምንከለከልበት ወቅት ማለት ነው። ከዚህም በተጨማሪ ጾም ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ አንደበት ክፉ ከመናገር፣ እጅ ክፉ ከመስራት፣ በአጠቃላይ ሰውነት የኃጢአት ስራ ከመስራት የሚገታበት የሚከለከልበት ማለት ነው። ጾም ከክፉ ነገር ሁሉ የምንታቀብበት፣ የበደልነውን ብቻ ሳይሆን የበደለንንም ይቅርታ የምንጠይቅበት፣ እብሪትንና ማናለብኝነትን የምንጸየፍበት፣ የተጎዱ ወገኖችንም የምንደግፍበት፣ የታሰሩትን የምንጎበኝበት፣ ለተቸገሩ ወገኖቻችን ከተረፈን ሳይሆን ካለን የምናካፍልበት፣ ያዘኑትንም የምናጽናናበት ጭምር ነው። ለዚህም ይመስላል ብዙዎቻችን የጾም ወቅት ሲመጣ ለንስሐ ጊዜ መዘጋጀታችን ነውና በደስታ የምንቀበለው። በድጋሚ እስከ ዓለም ዳርቻ ያላችሁ መላው የክርስትና እምነት ተከታዮች በሙሉ እንኳን ለአብይ ጾም በሰላም በአንድነት በጤና አደረሳችሁ። ጾም የአዋጅና የፈቃድ ጾም ተብሎ በሁለት ይከፈላል። የአዋጅ ጾም ማለት እንደሚታወቀው በቤተ ክርስቲያን ለምእመናን ሁሉ አውቀውት በአንድነት የሚጾሙት ጾም ነው። ይህም መጽሐፍ ቅዱሳዊ መሰረት አለው። በጽዮን መለከትን ንፉ፣ ጾሙንም ቀድሱ፣ ጉባኤውንም አውጁ ተብሎ በኢዩኤል ምዕራፍ 2 ቁጥር 15 ላይ እንደተቀመጠው ሁሉም ሰው በቤተ ክርስቲያን የሚታወጀውን ጾመ አዋጅ ተከትሎ የሚጾመው ነው። የአዋጅ ጾሞች ሰባት ናቸው። የነቢያት፣ የገሃድ፣ የነነዌ፣ አብይ፣ የሐዋርያት፣ ጾመ ድህነት ረቡዕና አርብ ማለት ነው፣ ፍልሰታና እንዲሁም ደግሞ የነቢያት ጾም ናቸው። እነዚህ አጽዋማት የአዋጅ ጾም ተብለው ሲቀመጡ፣ በሌላ መንገድ ደግሞ የፍቃድ ጾም አለ። የፍቃድ ጾም ማለት ራሳችን አስበንና ፈልገን የምንጾመው ጾም ነው። ፈቃደ ጾም ሁለት ናቸው። አንደኛው የጽጌ ጾም ሲሆን ሁለተኛው ደግሞ ጾመ ዮዴት ተብሎ ይጠራል። ይህም ጥፋት ወይንም ደግሞ ኃጢአት ስንሰራ ለንስሐ ወይም ደግሞ ይቅርታን ለማግኘት ስለሚረዳን የሚጾም ጾም ነው። እንግዲህ ከነዚህ ሰባት አብይ ጾም መካከል አንደኛውና ትልቁ የአብይ ጾም በነገው ዕለት በመላው የክርስትና እምነት ተከታዮች ዘንድ ታውጆ ይጾማልና ይህንን ምክንያት በማድረግ ዛሬ ስለ አብይ ጾም መነሻው ምንድን ነው? ለምን እንጾማለን? ስንጾምስ በምን አይነት መንገድ መሆን አለበት? የሚለውን ሁሉ በስፋት የምንመለከት ይሆናል። በነገራችን ላይ ሁላችሁም እንደምታውቁት እያንዳንዱ ሳምንት ትርጓሜ አለው። ትርጓሜውስ ምንድን ነው? ይህንንም የምንመለከት ይሆናል። በድጋሚ ይህንን channel subscribe እያደረጋችሁ ከእኛ ጋር ቆይታ እንድታደርጉ ጋብዘናችኋል። መልካም ጊዜ ይሁንላችሁ። በድጋሚ ለመላ የክርስትና እምነት ተከታዮች በሙሉ እንኳን ለዚህ ለተከበረው ለተቀደሰው አብይ ጾም በሰላም በፍቅር በጤና አደረሳችሁ እንላለን። እንግዲህ በቅድስት ቤተ ክርስቲያን አስተምህሮት መሰረት በዓመት ውስጥ ሰባት የአዋጅ አጽዋማት አሉ። ቀደም ሲል እንዳላችሁ ማለት ነው። እነዚህ አጽዋማት የኢትዮጵያ ኦርቶዶክስ ተዋሕዶ ተከታይ የሆነ ምእመን ሁሉ የሚጾማቸው ነው። አብይ ጾም ከሰባቱ የአዋጅ አጽዋማት ውስጥ አንዱ ነው። ይህ ጾም አብይ ጾም የተባለበት ምክንያት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ ነው። አብይ ጾም ጾመ ሁዳዴ በመባልም ይታወቃል። ሁዳድ ማለት ደግሞ ሰፊ የእርሻ ቦታ ወይንም ደግሞ ትልቅ ሜዳ ማለት ነው። ይህም ጾም እንግዲህ ታላቅና ብዙዎች የሚጾሙት ጾም በመሆኑ ምክንያት ጾመ ሁዳዴ የሚል ስያሜ ተሰጥቶታል።
አብይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ በመጥምቁ መለኮት ቅዱስ ዮሐንስ እጅ በዮርዳኖስ ወንዝ ከተጠመቀ በኋላ ወደ ገዳመ ቆሮንጦስ በመሄድ 40 ቀንና 40 ሌሊት የጾመው ጾም ነው። የአብይ ጾም ወይም ደግሞ ጾመ ሁዳዴ 8 ሳምንታትና 55 ቀናትን የያዘ ነው። እነዚህ ቀናት እንግዲህ 7 ቅዳሜና 8 እሁድን ሲይዙ በአጠቃላይ 15 ቀን ይሆናሉ ማለት ነው። የመጀመሪያው ሳምንት ጾመ ሕርቃል ይባላል። የመጨረሻው ሳምንት ደግሞ ሰሙነ ሕማማት በመባል የሚታወቅ ነው። እነዚህ ሁለት ሳምንታት የተጨመሩበት የራሳቸው ታሪክ አላቸው፣ ምክንያትም አላቸው። የአብይ ጾም ሳምንታት የየራሳቸው መጠሪያም አላቸው። እነዚህንም የአብይ ጾም ሳምንታት የሰየመው የቤተ ክርስቲያን የዜማ ሊቅ የሆነው ቅዱስ ያሬድ ጾመ ድጓ በሚለው መጽሐፉ ነው። 8 የአብይ ጾም ሳምንታት እንዳሉ ነግረናችኋል። መጠሪያቸው ደግሞ አንደኛው ዘወረደ ነው። ሁለተኛው ቅድስት ሲሆን ሶስተኛው ደግሞ ምኩራብ ይባላል። አራተኛው መጻጉዕ፣ አምስተኛው ደብረ ዘይት፣ ስድስተኛው ገብርኄር፣ ሰባተኛው ኒቆዲሞስ፣ ስምንተኛው ደግሞ ሆሳዕና በመባል ይታወቃሉ። በዚህ ክፍል ከ8 ሳምንታት ስያሜዎች ሁለቱን ማለትም ዘወረደንና ቅድስትን አንስተን ለምን ይህ ስያሜ እንደተሰጣቸው በዝርዝር እንመለከታለን። የአብይ ጾም የመጀመሪያው ሳምንት ዘወረደ ይባላል። ከአብይ ጾም ሳምንታት መካከል የመጀመሪያው ሳምንት በመባልም ይታወቃል። ዘወረደ ማለት ከላይ የመጣ የወረደ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምንና ልጆቹን ለማዳን ሰው ሆኖ ወደዚህ ዓለም መምጣቱን፣ ለሰው ልጆች ሲል መከራ ሞት መቀበሉን፣ እንዲሁም ደግሞ በመስቀል ተሰቅሎ ዓለሙን ማዳኑን ያመለክታል። ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው ነው። ዮሐንስ ምዕራፍ 3 ቁጥር 13 ላይ እንደተቀመጠው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቃል በመነሳት ይህ ስያሜ ተሰጥቶታል። ይህ ሳምንት ጾመ ሕርቃል በመባልም ይታወቃል። የአብይ ጾም ሁለተኛው ሳምንት ቅድስት ተብሎ ይጠራል። ቅድስት ማለት የተለየች፣ የነጻች፣ የከበረች ማለት ነው። ይኸውም ጌታችን ጾም የጀመረባት ልዩ የተቀደሰች፣ የከበረች፣ ንጹሕ፣ ክቡር በሚሆን በጌታችን በኢየሱስ ክርስቶስ የተጾመች መሆኗን ያመላክታል። ይህች ጾም በማቴዎስ ወንጌል ምዕራፍ 4 የተገለጠው የጌታችን ጾም ሲሆን ስያሜውና የዕለቱ የምስጋና ስርዓትም የቅዱስ ያሬድ ነው። አምላካችን በገዳመ ቆሮንጦስ 40 መዓልትና 40 ሌሊት በጾመባት ጊዜያት እነዚህ ሶስቱን አርእስተ ኃጣው ድል አድርጓል። ሶስቱ አርእስተ ኃጣው የሚባሉትም ትዕቢት፣ ስስትና ፍቅረ ንዋይ ናቸው። የእነዚህ ሶስት ኃጢአቶች ጌታችን በዲያብሎስ በተፈተነ ጊዜ በትዕቢት ቢመጣበት በትሕትና፣ በስስት ቢመጣበት በትዕግስት፣ በፍቅረ ንዋይ ቢመጣበት በጸሊና ንዋይ ጌታችን ዲያብሎስን ድል አድርጎታል። ለእኛም እነዚህን ድል ለማድረግ የምንችልበትን ጥበብ ግለጽልን።